ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 3 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የወያኔ ዘረኛ አገዛዝ እንደ ቀድሞው ሕዝብን እየነጣጠለና እያፋጀ እንዳይቀጥልና አደብ ገዝቶ በጎሬው እንዲደበቅ የኢትዮጵያ ወጣቶች ያደረጉት አስተዋጽኦ ከፍ ያለ ነው። ይህን በኢትዮጵያዊነት ይታገል የነበረን ወጣት ለመከፋፈል ያልተደረገ ሙከራ አልነበረም። በተወሰነ ደረጃም ቢሆን ጸረ ኢትዮጵያ ኃይሎች ተሳክቶላቸው ከባድ ጉዳት አድርሰዋል። አሁንም በአንድነት ሆኖ አገር አድኑን ትግል አጧጥፎ በተባበረ ክንድ ዘረኞችን ከማንበርከክ ውጭ ምንም አማራጭ የለም። የወጣቱ ሚና ከፍ ያለ ነው። የዛሬ ዝግጅታችን በተለይ ለወጣቶች የቀረበ ነው። በቅድሚያ ለወጣቶች የቀረበ ጥሪ፣ በማስከተልም የወጣቱ ግዳጅና ኃላፊነት በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም በወጣቱ አንደበት የማይናገር ችግሩን የማይረዳ ትውልድ ተኪ አያገኝም በሚለው ሰፋ ያለ ጽሑፍ ክፍል አንድ ዝግጅታችንን እናጠቃልላለን። በክፍል ሁለት ፕሮግራማችን በአቤ ጉበኛ የተደረሰውን አንድ ለእናቱ መጽሐፍ ትረካ የመጨረሻውን ክፍል እናሰማለን። ዝግጅታችንን የምንጀምረው በዕለቱ ዜና ይሆናል።
ከሁለት ሳምንት በፊት በለገጣፎ ከተማ አስተዳደር ቤታቸው የፈረሰባቸውና የተፈናቀሉ ዜጎች አብዛኞቹ በአሁኑ ወቅት በሀያት መካነ ሕይወት መድኃኔዓለምና ቅድስት አርሴማ ቤተክርስቲያን ውስጥ የሚኖሩ ሲሆን ከፍተኛ በሆነ የሰቆቃ ሁኔታ ኑሯቸውን እየገፉ እንዳሉ ለዜና ምንጮች ገልጸዋል። ከተፈናቀሉት መካከል በርካታ ነፍሰ ጡሮች፣ አረጋውያንና አንድ ዓመት ያልሞላቸው ህፃናት ይገኙባቸዋል። ቀይ መስቀል በሰጣቸው የላስቲክ ሸራ ውስጥ የሚኖሩት እነዚህ ተፈናቃዮች የአካባቢው ነዋሪዎች ከሰጧቸው አንዳንድ እርዳታዎች በስተቀር በመንግስት በኩል ምንም አይነት ድጋፍ እንዳልተደረገላቸው ተናግረው በሀገራችን መንግስት የለም እስከ ማለት ደርሰዋል። በተመሳሳይ ዜና በጌዲዮና በጉጂ ኦሮሞዎች አዋሳኝ ከሆኑ አካባቢዎች የተፈናቀሉ ዜጎች ወደ ቦታቸው እንዲመለሱ ለማስገደድ እርዳታ የተቋረጠባቸው መሆኑ ቀደም ብሎ የተዘገበ ሲሆን በአሁኑ ወቅት ከፍተኛ ችግር ላይ መሆናቸውን በምሬት እየተናገሩ ይገኛሉ። ከቤት ንብረታቸው የተፈናቀሉ 90,736 የሚሆኑ የአማራ አካባቢ ተወላጆችን መልሶ ለማቋቋም 1.5 ቢሊዮን ብር እንደሚያስፈልግ የአማራ ተፈናቃዮች መልሶ ማቋቋም ኮሚቴ አስታውቋል። ተፈናቃዮችን መልሶ ለማቋቋም የሚያስፈልገውን ገንዘብና ቁሳቁስ ለማሰባሰብ የአማራ አካባቢ አስተዳደር ዜጎች እርዳታ እንዲያደርጉ የባንክ አካውንቶች መረጃ የሚያሳዩ በራሪ ደብዳቤዎች እያሰራጨ ሲሆን የመልሶ ማቋቋም ኮሚቴው ደግሞ የፊታችን ቅዳሜ መጋቢት 7 ቀን በሸራተን አዲስ ሆቴል የገቢ ማሰባሰቢያ መርሃ ግብር ያዘጋጀ መሆኑን ገልጿል። ባለፈው እሁድ በአሳዛኝ ሁኔታ በተከሰተው የአውሮፕላን አደጋ ሕይወታቸውን ካጡት መካከል የእርዳታ ሰጪ ድርጅቶችና እንደ ተመድ አይነቱ የዓለም አቀፍ ድርጅቶች ሰራተኞችና ዲፕሎማቶች የሚገኙበት ሲሆን አንድ ኬንያዊ በአደጋው ሚስታቸውን፣ ሴት ልጃቸውንና ሶስት የልጅ ልጃቸውን አጥተዋል። ዜግነታቸው ህንዳዊ የሆነ የአንድ ቤተሰብ 6 አባላትም የሞቱ መሆናቸው ተገልጿል። ምንም እንኳን ወድቆ የተከሰከሰው የቦይንግ 737 ማክስ አውሮፕላን የበረራ መረጃ መቅጃና የአብራሪዎች ክፍል ድምጽ መስጫ ሳጥኖች የተገኙ ቢሆንም የአውሮፕላኑ አደጋ መንስኤ ምን እንደሆነ እስካሁን ድረስ የተገኘ ውጤት መኖሩ አልተገለጸም። ምርመራውን የተሟላ ለማድረግ በጉዳዩ ላይ ልዩ ተሞክሮና ችሎታ ያሏቸው የበረራ ኤክስፐርቶች በተለይ ከአሜሪካን አገር ወደ አዲስ አበባ መግባታቸው ተነግሯል። ቦይንግ 737 ማክስ የተባለው አውሮፕላን በሀገራቸው እንዳይበር ያደረጉ አገሮች ቁጥር ከጊዜ ወደ ጊዜ እየጨመረ በመሄድ ላይ ሲሆን ከነዚህም ውስጥ ኢትዮጵያ፣ ቻይና፣ ኢንዶኔዥያ፣ ብራዚል፣ ደቡብ አፍሪካ፣ ሜክሲኮ፣ ሲንጋፖር፣ ደቡብ ኮሪያ፣ አውስትራሊያ፣ ከይማን ደሴት፣ ኦማን፣ እንግሊዝ፣ ኖርዌይ እና ማሌዥያ ይገኙበታል። አርጀንቲና አውሮፕላኑ እንዳይበር ባታደርግም የአገሪቱ ፓይሎቶች አውሮፕላኑን ላልተወሰነ ጊዜ ላለማብረር መወሰናቸውን በማህበራቸው በኩል ገልጸዋል። በሌላ በኩል ቦይንግ 737 ማክስ በ4 ወር ጊዜ ውስጥ በኢንዶኔዥያ እና በኢትዮጵያ የመከስከስ አደጋ ቢያጋጥመውም አውሮፕላኑ ለመብረር ብቁ ነው በማለት የአሜሪካው ፌዴራል አየር መንገድ አስተዳደር ሰኞ መጋቢት 3 ቀን ማረጋገጫ ሰጥቷል። የድሬዳዋ ከተማ ከንቲባ የነበረውና የኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ አባል የሆነው ኢብራሂም ኦስማን በህዝብ ግፊት በገዛ ፈቃዱ ከኃላፊነት የተነሳ መሆኑ ተነግሯል። በምትኩ 40-40-20 በሚለው አድሏዊ ተመን መሰረት የተሰየመው የከተማዋ ምክር ቤት መሀዲ ጌሬ የተባለውን ግለሰብ በከንቲባነት የሾመ መሆኑን የዜና ምንጮች ዘግበዋል። የአልጄሪያው ፕሬዝዳንት አብዱልአዚዝ ቡቶፍሊካ የአልጄሪያ ዜጎች በተከታታይ ባካሄዱት የተቃውሞ ሰልፍ ተገፍተው በታቀደው ምርጫ ለፕሬዝዳንትነት እጩ ሆነው እንደማይወዳደሩ ሲገልጹ ምርጫው ላልተወሰነ ጊዜ እንዲተላለፍ መወሰናቸውን ሰኞ መጋቢት 2 ቀን ባሰራጩት መግለጫ ይፋ አድርገዋል። ፕሬዝዳንቱ በምርጫው ላለመሳተፍ የወሰዱትን እርምጃ ብዙዎች በደስታ ቢቀበሉትም በሚቀጥለው ወር ሚያዝያ 10 ሊካሄድ ታቅዶ ዝግጅት ሲደረግበት የነበረው ብሔራዊ ምርጫ ያለምንም አማራጭ ቀን እንዲሰረዝ መደረጉ ፕሬዝዳንቱ የስልጣን እድሜያቸውን ለማራዘም የጠነሰሱት ተንኮል ነው የሚል ጥርጣሬ በተቃዋሚዎች ዘንድ ተፈጥሯል። የፕሬዝዳንቱ የስልጣን እድሜ ሚያዝያ 10 ቀን ማብቃት አለበት የሚሉት ተማሪዎች ዛሬ ማክሰኞ ዕለት በአልጀርስ ከፍተኛ የተቃውሞ ሰልፍ ያደረጉ ሲሆን ሰልፉ በሌሎች ከተሞችም ተመሳሳይ ሰልፎች እንደሚደረጉ ይጠበቃል። በቱኒዚያ ዋና ከተማ በቱኒስ 12 ገና የተወለዱ ህፃናት ሆስፒታል ውስጥ በተሰራጨ ተላላፊ በሽታ ተለክፈው ሕይወታቸው ያለፈ መሆኑ የሀገሪቱ የጤና ጥበቃ ባለስልጣኖች አስታውቀዋል። በሆስፒታል ውስጥ በሽታዎች ሊተላለፉ የሚችሉ ቢሆንም ዋናው ችግር የማዋለጃ ክፍሎች ንጽህና በተገቢው መንገድ አለመጠበቃቸው ነው ተብሏል። የበሽታው ምንጭ ምንነት ለማረጋገጥ የሟቾች ህፃናት ደም ተወስዶ እየተመረመረ ሲሆን ውጤቱን ለማወቅ 10 ቀናት ሊፈጅ ይችላል ተብሏል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ይድረስ ለኢትዮጵያ አገር ወዳድ አገር አድን ወጣቶች በያላችሁበት ሁሉ። ታሪካችን የሚነግረን አንድ ሀቅ ኢትዮጵያን ለማዳን ወጣቶች ያላቸውን ከባድ ሚና የሚጠቁም ነው። አዛውንት ያላቸውንና የነበራቸውን ከፍተኛ ሚና የሚሽር ሳይሆን የሚያግዝና የሚያጠናክር ነው። በየትኛውም ጊዜ ሕዝብ ሲባል ወጣቱ ብዙሃን ስለሆነ በህብረተሰቡም ሚናው ከፍተኛ ነው። በአሁኑ ጊዜ ከ55% በላይ ህዝብ ከ25 በታች ያለው ነው። ለለውጥ ሆነ ለአገር አድን ትግሉ ወሳኝ ሚናና ቦታ ያለው ነው። ወጣት ስንልም ወንዱንም ሴቱንም ወጣት ማለታችን መሆኑን መገንዘብ ያስፈልጋል። በጣሊያን ወረራ ጊዜ ፋሽስቶቹ ወጣትና ምሁርን ለመጨረስ እርምጃ መውሰዳቸው ይታወሳል። የጥቁር አንበሳ ድርጅት መስራችና አንቀሳቃሾች ወጣቶች ነበሩ፣ ለውጥ ፈላጊዎች። የኢትዮጵያ ተራማጆች ወጣቶች ሲሆኑ በየካቲት አብዮትም ግንባር ቀደም ሚና ነበራቸው። ኢህአፓንም መስርተው የታገሉትና ህዝብን አደራጅተው ያታገሉት ወጣቶች ነበሩ። በፊውዳል ጨለማ የይቻላልን ቀንዲል የለኮሱና ታሪክ የሰሩ። ብዙ ማለት ቢቻልም በአገር አድን ትግሉ የወጣቱ ሚና ቁልፍና ከፍተኛ ነው፣ መሆን ያለበትም ነው የሚለው ነው መልእክቱ። ለአገር ወዳዱ ለኢትዮጵያዊ ወጣት መልእክታችን አገራችንን ከጥፋት ለማዳን ተነሱ፣ ተባበሩና ትግልን አጧጡፉ የሚል ነው። ዛሬ አገራችን በአደጋ ላይ መሆኗን ማንም ሊክድ አይችልም። ደም ገብረን ታግለን ወያኔን ልናስወግድ በህብረት ስንነሳ ትግላችንን የሚያደናቅፍ ደንቃራ በአሜሪካና በአረቦች ተሰይሞብን ችግር መፍጠሩ ምስጢር አይደለም። ተቃኝቶና ሰልጥኖ የመጣ በመሆኑም በስልት የብዙዎቹን ቀልብ ስቦና ጭፍን ድጋፍን አግኝቶ ለተወሰነ ጊዜ አደናግሮ ሊጨፍርብንም እድል አግኝቶ ነበር። ስንዘናጋ ግን አገራችንና ማንነታችንም ሊነጥቀን ቸኩሎ በግርግር ለጽንፈኞች አመችቶ ኢትዮጵያን ለግንጠላና ለእርስ በርስ ጦርነት አጋልጧት ይገኛል። አገራችን በአሳሳቢ አደጋ ላይ ናት። ለገንጣዮችና ጠባብ ብሔረተኞች ሰለባ ልናደርጋት በፍጹም የሚታሰብ አይደለም። ወጣቱ አገራዊ ግዴታውን መወጣት አለበት፣ ግዳጅ አለበት። አገር አድን ግዳጅ። ዛሬ ጎጥና ጎሳ የሚቆጠርበት ጊዜ ሳይሆን ኢትዮጵያዊነት የሚከበርበትና የሚጠናከርበት ነው። ወጣቱ በዚህ በዚያ ተደናግሮ ዘር ቆጠራ ሳይገባ በኢትዮጵያዊነት ተባብሮ ዘረኛ ጨቋኞችን የሚፋለምበት ወቅት ነው። ወያኔን ለቀውስ የዳረገው እኮ የሕዝብ የተባበረ ትግል መሆኑን መዘንጋት የለብንም። የሕዝብን ሚና ሹሞቹ ሊቀሙ የሚወራጩት ከንቱ ነው። ሹሞቹ ለተወሰነ ወራት ተጨንቀውና ተጠበው ያመጡት ምንም ውጤት እና ለውጥ የለም። ሕዝብ ነው በደሙ የወያኔን ቀውስ እውን ያደረገው። ብዙ ሺህ ወጣቶች ናቸው ጸረ ወያኔ ሆነው ታግለውና መስዋዕትነት ከፍለው ለወያኔ ውድቀት ምክንያት የሆኑት። አሁንም በመጀመሪያ ደረጃ ኢትዮጵያን ሊታደጋት የሚችለው ወጣቱ ነው። ታሪካችንን መለስ ብለን ስንመረምር በቀውጢ ጊዜ ሁሉ የኢትዮጵያ ወጣቶች በጎጥና በብሔረሰብ ሳይለያዩ አንድነታቸውን አጠንክረው አገራቸውን ከጥፋት አድነዋል። ኢትዮጵያ ዛሬ የነሱ መስዋዕትነት ውጤት ናት። ሁሉም ወርቅ ዜጎች ነበሩ ኢትዮጵያውያን። ተፈጥሮ ነውና እንደ ኃይለ ሥላሴ ጉግሳ አይነት ባንዳዎችም በኢትዮጵያ ላይ ሲነሱ ታይተዋል። አርበኛ በበዛበት ባንዳዎች ብቅ ማለታቸውም ያለ ነው። ትላንትም አይተነዋል፣ ዛሬም በገሃድ እያየነው ነው። በየካቲት 66 ለመሰረታዊ ለውጥ የታገለው ወጣት ታሪክን ሰርቶ አልፏል። የተሰለፈውና የተሰዋው አንዳንድ የታሪክ ላጲሶች ሲቀጥፉ እንደሚሰማው ሳይሆን ለኢትዮጵያና ለሕዝቧ ነበር። ኢህአፓ ራሱ ህብረ ብሔራዊ ሆኖ ከነስሙ ኢትዮጵያዊ ድርጅት ነበር ነውም። ይህን አገራዊ ትግል ለመሸርሸር በየብሔሩ ተከፋፍሎ እንዲደራጅና እንዲንቀሳቀስ ተደረገ። ባዕዳን የኢትዮጵያ ጠላቶችም የሀገራችንን መከፋፈል ትላንትም ዛሬም እንደሚፈልጉ እናውቃለን። በላያችን ያመጧቸው ሹሞች ዘረኝነትን በዘረኝነት ተክተው አገራችንን ሊያጠፉ ሲፍጨረጨሩ እነሆ ዛሬ እያየን ነው። ለተወሰነ ጊዜ ሹሞቹ ወጣቱንም ህዝቡንም ሊያደናግሩ ችለው ነበር። ተልዕኳቸው ከይሲና ጸረ ኢትዮጵያ ነው ብለነውም ተወግዘንበት እንደነበር አልረሳንም። ዛሬ ግን የሹሞቹ ግብና ስምሪት ምን እንደሆነ ለማወቅ ችለናል። ኢትዮጵያ የሚሉትን ወጣቶች እያሰረና እያጋዘ አገራችንን በገሃድ ሊያፈርሱ የሚለፍፉና የሚሰሩትን ግን መረን ለቋቸው ይገኛል። ባለጌ ጽንፈኞችን አቅፎ ደግፈውም አለ። በኢትዮጵያና በኢትዮጵያዊነት ላይ ሰፊና ክፉ ዘመቻ ከፍተዋል። የሕዝብን ማንነት እየሰረሱ የዘር የበላይነታቸውን ለማስፈን በሚሊዮን ሕዝብን አፈናቅለው የእርስ በርስ ጥላቻና ግጭትን አባብሰው ይገኛሉ። በባዶ ቃላት ድለላ ብዙሃኑን አስተኝተው አገርን ሊቀሙን በመራወጥ ላይ ናቸው። በአንጻሩ ደግሞ ለሕዝብ እንታገላለን ሲሉ ብዙዎቹ ቡድኖችና ድርጅቶች ለሆዳቸው እጅ ሰጥተው የዚህ ጸረ ኢትዮጵያ ዘመቻ በተጨባጭ ተባባሪ ሆነው ይገኛሉ። ሆኖም በወጣቱ ቆራጥነት አሁንም ትግሉ ቀጥሎ ኢትዮጵያና ሕዝቧን ለመታደግ መስዋዕትነት እየተከፈለ ነው። ትግል መስዋዕትነትን ይጠይቃል። አገራችንን ጠብቀው ያስረከቡን የቀድሞዎቹ ከጠላት ተፋልመው ጦርና ጋሻ ይዘው ታንኮችን ተጋፍጠው በሚሊዮን ደረጃም ተሰውተው ነው። ፋሽስቶችን ለመዋጋት ብዙ ወጣት ውድ ሕይወቱን ላገሩ ገብሯል። በጀግንነት በኩራትና በጽናት። የኢትዮጵያ ወጣቶች ታሪክ የአገር ወዳድ ጀግና ታሪክ እንጂ የዘረኞችና ባንዳዎች ቅራሪ አይደለም። ይህን መገንዘብ ያሻል። ወጣቶች ትኩስና አዲስ ኃይል በመሆናቸው ወደ እድገትና ወደ ነገ እይታቸው የሰላ ነው። ወደፊት እንጂ ወደ ኋላን አይወክሉም። የሀገር አንድነትንና የሕዝብ ብልጽግናን ይወክላሉ እንጂ ወደ ኋላ ተመልሰው ጎጥ ቀልሰው አረመኔ ሆነው ደም እርስ በርስ አያፋስሱም። የኢትዮጵያን አንድነት ጠብቆ ሌሎች ሀገሮችም ጋር ተባብሮ የባዕዳንን ወረራና ብዝበዛ ለመቋቋም ያልማል እንጂ አገርን በጎጥ ሸንሽኖ ማፍረስን ግቡ አያደርግም። የጥላቻና የክፍፍል ኃይሎች በዕድሜ ወጣት ከሆኑም በይዘት ግን የበሰበሱና የገረጀፉ ናቸው። ወጣቱ ዘረኛ ሊሆን አይጠበቅም። ለዚህም ነው ሁሉም ኢትዮጵያዊ ወጣት ዘረኞቹን አስወግዶና ህብረቱን አጠንክሮ አገር አድን ትግል ያካሂድ በሚል ጥሪ የምናስተላልፈው። ዛሬ የመደናገሪያ ጊዜ አልፏል፣ አክትሟል፣ አውቀንባቸዋል። ኢትዮጵያን ሊያጠፉ እንጂ ሊታደጉ እንዳልተላኩ ገብቶናል። ወያኔነትን በሌላ መልክ ሊያስቀጥሉ የመጡ ኦሮምኛ ተናጋሪ ወያኔዎች መሆናቸውንም ነቅተንባቸዋል። ከሻዕቢያ መለጠፋቸው ከሰላም ፍለጋ ጋር ምንም ግንኙነት እንደሌለው የተነገረ ሐቅ ነው። የፖለቲካና ኢኮኖሚ ሂደታችንም ሹሞቹ ህዝብ ሳያማክሩ በራሳቸው የወሰኑ በመሆኑ አገራችን ለባዕድ በዝባዞች ተጋልጣ ልትሰጥ ዝግጅት መደረጉ ለኛ ምስጢር አይደለም። በዘረኛ ወሮ በላ መንጋ ላይ እምነቱን የጣለው የሹሞቹ አገዛዝ ይዘቱና አካሄዱ አለምንም ጥርጥር ጸረ ኢትዮጵያ ነውና ወጣቱ ቆርጦ በመነሳት ሊታገለው ይገባል። ተማሪ፣ አስተማሪ፣ ወጣቶች፣ በአገዛዙ ሰራዊት ውስጥ ያላችሁ ወጣቶች፣ በገጠር ነዋሪ ወጣቶች፣ ወጣት ላባደሮች፣ ሁላችሁ የኢትዮጵያ ብርቅዬ ልጆች ሀገራችንን ከጥፋት ለማዳን ተባብራችሁ ተነሱ። ትግል በድርጅት ነውና ተደራጁ። ሐቀኛ ሀገር ወዳድ ድርጅቶችን እርዱ፣ ተባበሩና ተሰለፉ። ጊዜ ለአፍራሾች አትስጡ። እያየናቸው ሀገራችን ኢትዮጵያን እንዳያፈርሱ ከወዲሁ እንነሳባቸው። ንቀውናልና አምፀን ትምህርት እንስጣቸው። ኃይል ሁሌም የህዝብ ነውና በትግል ከንቱነታቸውን እናረጋግጥላቸው። ትግላችንን ከማደናቀፋቸው በፊት አሳይተን የነበረውን ህብረትና ቆራጥነት ዳግም እናሳያቸው። የወረቀት ላይ ነብርነታቸውን እንዲገነዘቡ እናድርጋቸው። የኢትዮጵያ ወጣቶች የጀግንነት ታሪካችሁን አድሳችሁ በዘረኞቹ ላይ በህብረት ተነሱ፣ አብረናችሁ ነን እንላለን። ህዝባዊ አመጽ ይፋፋም፣ ዘረኝነትና ባንዳነት ይወገድ፣ ኢትዮጵያዊነት ያሸንፋል።
ሰማይ የወደቀው ሻማ ሆኖ ለእኛ የገለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ይቀጥላል። ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የገለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን የጠፋ በሴራ ይወገዳል፣ የታጋዮች ዳር ይደርሳል፣ የሕዝባዊው ስርዓት ይሆናል፣ ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን አለ ወጣት አጋር ሆነን ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የገለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን ያደራ ቃላችን።
የወጣቱ ግዳጅና ኃላፊነት። የሰው ልጅ ታሪክ የትግል ታሪክ ነውና ታሪክ ሰሪው ደግሞ ህዝብ መሆኑን ታሪክ ራሱ ይነግረናል። ታሪክን በመቀየስ ረገድ ደግሞ ከህብረተሰቡ አንድ እርምጃ ወደፊት በመሄድ አቅጣጫን በማሳየትና አመራርን በመስጠት ግለሰቦችና ድርጅቶች የሚጫወቱት ሚና ፋና ወጊ ነው። ለዚህም ዱር ገደሉን ተገን አርገው በሞት ጥላ ስር ተጋርደው የጣሊያንን ወራሪ ኃይል ድል በመንሳት አኩሪ ታሪክ የሰሩትን ተጣማጅ አርበኞችንና በደሙ ታሪክ እየጻፈ የቀጠለው የዚያን ትውልድ ፈርጦች የትግል ገድል ማስታወስ በቂ ነው። ያ ትውልድ ከአባት አርበኞቹ የተማረውም ጠላትን በኃይል ማንበርከክን፣ ማስወገድንና ለሀገርና ለሕዝብ ዘብ ሆኖ መቆምን ብቻ ነው። የሀገርን ዳር ድንበር ማስከበርና ነጻነትን ጠብቆ ለመጪው ትውልድ ለማስረከብ ደግሞ ከነጻነት ከሀገርና ከሕዝብ በላይ ምንም ነገር የለም ብሎ በማመንም ቃል ኪዳንን ጠብቆ ጠላትን በቆራጥነት መፋለምን ይጠይቃል። ስለሆነም ዛሬም እንደ ትናንትናው የአባት አርበኞቻችንን ፈለግ ተከትሎ ወኔውን ሰንቆ ፋኖ ተሰማራ በሚል መሪ ቃል የተሰማራው ኢህአፓ ቃል ኪዳኑን በማጥበቅ ትግሉን ቀጥሏል። አዲሱ ትውልድም ነጻነቱን ማስከበር የሚችለው ባጭር ታጥቆ ወኔውን ሰንቆና የትግል ጎራን ተቀላቅሎ ትግሉን በወያኔ ላይ ሲያጧጡፍ ብቻ መሆኑን ማወቅ አለበት ማለት ነው። ኢህአፓ ላለፉት 10 ዓመታት እየታገለ ያለው ለራሱ ጥቅምና ዝና ሳይሆን ለሰፊው የኢትዮጵያ ሕዝብ ነጻነት፣ እኩልነትና አንድነት ነው። ታሪካዊ ተልእኮውንም ለአዲሱ ትውልድ ለማረካከብም ጭምር ነው። እናም አዲሱ ትውልድም ጠላትን መክተውና ተዋግተው ስማቸውን በደም ከጻፉት ሁለት ተከታታይ ትውልዶች የሚማረው መብቱን፣ ነጻነቱንና ኢትዮጵያዊነቱን ለማስከበር ወፍ ዘራሹን ወያኔን በሚገባው ቋንቋ ማናገር ሲችል ብቻ መሆኑን ማወቅ አለበት ማለት ነው። ያ ትውልድ በተለይም ደግሞ በኢህአፓ ጥላ ስር ተሰብስቦ የታገለው ክፍል የሀገሩን ዕጣ ፈንታ በጋራ ለመወሰን እንደ ቀደምት አባቶቹ ሁሉ ጎሳ፣ ሃይማኖትና ጾታ ሳይለየው በጋራ የሰራ ትውልድ ነው። አዲሱ ትውልድም እንደ ቀደምቶቹ ትውልዶች በዘር በሃይማኖት ሳንለያይ በወያኔ ላይ የተባበረ ክንዱን ማሳረፍ አለበት። ቀጥሎም ወያኔን በተለይም በጣት የሚቆጠሩትን የወያኔ አመራር አባላት ከሰፊው የትግራይ ህዝብ፣ ከበርካታው ተራ አባላቱ፣ ከመከላከያ ኃይሉ፣ ከፖሊስ ሰራዊቱ፣ ከጸጥታ ኃይሉና ከለጣፊ ድርጅቶች ሁሉ በስልት መነጠልና መምታትን ማወቅ አለበት። ከአባት አርበኞቻችን ቀጥሎ ያ ትውልድ የሰራውን ታሪክም በትግሉ እየዘከረ ሀገራችን ኢትዮጵያ መታደግ ታሪካዊ ግዴታው ነው። በአሁኑ የሀገራችን ተጨባጭ ሁኔታ ወያኔ ከሰፊው የኢትዮጵያ ሕዝብ የተነጠለ መሆኑን በራሱ ውስጥ መከፋፈሉ፣ በሙስና መጨማለቁ፣ በርካታው በውጭ ሀገር በሚኖሩ ኢትዮጵያውያን መጠላቱ፣ ባመጣው የዘር ፖለቲካ ራሱ መጠለፉ ሁሉ ሀቅ ነው። በርካታ የወያኔ ንግድ ድርጅቶች፣ የሸቀጥ ሱቆች፣ የመመላለሻ አውቶቡሶች፣ ታክሲዎች፣ ሆቴሎች፣ ምግብና መጠጥ ቤቶች ወዘተ ሁሉ በህዝብ ዘንድ በዓይነ ቁራኛ እየተጠበቁ መሆናቸው የወያኔዎችን መውደቅ እየተጠባበቀ የሚገኘው ፌዴራል ፖሊስ ነገ ወያኔ ወሬ ሲብሰው የሰከረ ዓሣ መለጠህ ለማለት እየተዘጋጀ መሆኑ፣ በኑሮ ውድነት እየተሰቃየ ያለው ህዝብም ለመጨረሻ አመጽ ደውል እየተጠባበቀ ያለ መሆኑ፣ እነኚህን የመሳሰሉት የጠላት ስልት ስብለቶች ለይቶ ማወቅ ቀውሱን ማባባስና ወያኔን እርቃነ ስጋውን ማስቀረት ለነገ የማይተው ታሪካዊ ግዴታ ነው። አሁንም እንደ ቀደምቶቹ ትውልዶች አዲሱ ትውልድ ከጠባብ ብሔርተኝነትና ትምክተኛ አመለካከት ራሱን እያጸዳ በወርድ በስፋቱ በቅርጽና ይዘቱ ሰፊና ኢትዮጵያዊ ሆኖ መቀጠል አለበት። በጎሳና በቋንቋ ርዕዮተ ዓለም ከሰከሩት የጎሳ ጭቃ ሹሞችና በትዕቢትና ጥላቻ ከተሞሉ ትምክተኞች በሽታ ሁሉ በትግል ራሱን ያጸዳና ጨዋ ኢትዮጵያዊ ትውልድ መሆኑን በአንድነት በመነሳት ወያኔን አይቀጡ ቅጣት መቅጣት አለበት። ዛሬ ውስብስብ እየሆነ ለመጣው የኢትዮጵያ ችግር ሁሉ ተጠያቂዎቹ ደርግ፣ ጠባብ ብሔርተኞች፣ ትምክተኞችና ተገንጣዮች ሲሆኑ በዋናነት ግን በሁለቱም አገዛዞች ውስጥ አጀንዳና ፖሊሲ በመቅረጽ ያገለገሉና እያገለገሉ ያሉት አድርባይ ምሁራንን ሁሉ መነጠልና ጥግ ማስያዝ አንዱና ዋናው ስልት መሆኑንም ማወቅ የግድ ነው። አሁንም ሀገራችን ኢትዮጵያ ከገባችበት ችግር ልትወጣና ሁለንተናዊ መፍትሄ አግኝታ የጋራ ቤታችን ሆና ልትቀጥል የምትችለው የተጣማጅ አርበኞች አባቶቻችንና የዚያን ታላቅ ባለራዕይ ትውልድ የጀመረው የትግል ጉዞ በድል ሲጠናቀቅ ብቻ ነው። በውይይትና በመቻቻል መፈታት ያለበት ልዩነት ካለም ልዩነቱ ከሀገር አንድነት፣ ብሔራዊ ጥቅምና ፍላጎት ብሎም ከህዝብ አንድነትና ሉዓላዊነት በመለስ ባሉት ቅራኔዎች ዙሪያ መሆን አለበት ማለት ነው። ያለ ጥርጥር ወጣቱ እሳት ለብሶ እሳት ጎርሶ በተነሳ ማግስት ወያኔዎችና ተባባሪዎቻቸው የውሃ ሽታ መሆናቸው አይቀሬ ነው። አዲሱ ትውልድ አሁንም ትግሉን ላለፉት 40 ዓመታት ካስቀጠለው ከኢህአፓ ጋር በመሆን ህዝቡን መቀስቀስ፣ ማንቃት፣ ማደራጀትና ማስታጠቅ ብሎም ትግሉን በግንባር ቀደምትነት ለመምራት መዘጋጀትና ታሪካዊ ግዴታውን ለመወጣት ዝግጁ መሆን አለበት። ቀጥሎም ቅጥረኞችንና ወፍ ዘራሽ ካድሬዎችንና ሰላዮቻቸውን ሁሉ ከህዝብ መነጠልና ወያኔን እንደመከል ማድረግ ፍቱን የትግል ዘዴ መሆኑን መገንዘብና መተግበር አለበት። ከወያኔ አቅጣጫ የሚመጡ አዘናጊና አፍራሽ ፕሮፓጋንዳ ቅስቀሳዎችንም በተጨባጭ እያከሸፉ የወያኔን ቡድን በድኑን ማስቀረት ይቻላል። ሰፊውን የኢትዮጵያ ህዝብም ከዳር እስከ ዳር በወያኔ ላይ ይነሳ ዘንድም ማንቃት፣ ማደራጀትና ማስተባበር ላይ ትኩረት ሰጥቶ መስራት ለማንም የሚተው ግዳጅ አለመሆኑን በሚገባ ራሱ ወጣቱ መገንዘብ አለበት። ጎርፍ ሲወስድ እያሳሳቀ ነው እንዲሉ ዛሬ ወያኔዎችን እነከሌን ያዝን እንቶኔን ማረክን በሚል ሲቃ ተውጠው ቢቃዡም ዋናውና ዋናው ትግል ግን ውስጥ ውስጡን እየጋመ የቀጠለው ህዝባዊ ትግል መሆኑን ወጣቱ ማመንና ትግሉን ማፋፋም አለበት ማለት ነው። ይህ በዚያ ትውልድ ፈርጦች መሪነት በወጣቱ አጋርነትና በሰፊው ህዝብ ተባባሪነት ግፊት ለወያኔ የእግር እሳት ሆኖ የቀጠለው ብሔራዊ ትግል የመጨረሻ ግቡም ወያኔና ስርዓቱን መንግሎ መጣል ነው። በዚህ ለማፈን ሲሞክሩ በዚያ እየፈነዳና እየተቀጣጠለ የቀጠለው ህዝባዊ ማዕበልም ወያኔዎችና ግብረ አበሮቹን በቁማቸው ለብልቦ እስከሚጨርሳቸው ድረስ ብዙ ህይወት ሊያጠፉ የሚችሉ መሆናቸውንም ማወቅና መቀበል ይኖርብናል ማለት ነው። ህልም ተፈርቶ ሳይተኛ አይታደርምና ነፃነትን ፈልጎ መስዋዕትነትን መሸሽ ደግሞ ከቶ የሚታሰብ ሊሆን አይችልም። ዛሬም እንደገና ወጣቱ አፍላ ጉልበቱን ለጋ ህይወቱን ለእናት ሀገሩ፣ ለነጻነቱ፣ ለህዝባዊ አንድነትና ለሉዓላዊነት ሲል መስዋዕትነት መክፈሉ ታሪካዊና ብሔራዊ ግዴታው መሆኑን መቀበል አለበት። አዎ፣ አሁንም ወጣቱ እንደ ቀደምት አርበኞች አባቶቹ አያትና ቅድመ አያቶቹ ሁሉ ለነጻነቱና ብሔራዊ አንድነት ሲል ራሱን መስዋዕት አድርጎ ምሽግ ተራምዶ በሞት ጥላ ስር ተጋርዶ ገድልን ሰርቶ አድርባዮችንና ባንዳ ካድሬዎችን በማሳፈር የራሱን አሻራ በታሪክ አሳርፎ ማለፍ አለበት።
ወዳጅ አትቀደም ቅደም አትቀደም በህሊና ማደር ብዙ አልተለመደም። የተቀደመ ሰው ቁጭት ይተርፈዋል፣ ጊዜውም ያልፈዋል፣ ሰውም ይገፋዋል። በፍቅር ሰበብ አርጋኝ ወፈፌ ሀሳቤም ጠፋ እንኳን እንቅልፌ እየሰበከች መቻተኛች ቆማ ዳሪነ ያደረገች የድሃ አልጋዬን መንቅራው ሄዳ እንደ ኮራው ቀድማኝ አፈረች እየሰበከች መቻተኛች ቆማ ዳሪ ያደረገች ቀደመች ቀደመች እንደለመደች ቀደመች ቀደመች እንደለመደች ከሙሉ አካሌ ከኔ ምን አጣሽ ከጀርባ ያርፈሽ አናት ወርደሽ ተይ በኔ ኩሪ ተይ ተቀናጣሽ ወድቆ መሰበር ይሆናል ዕጣሽ። ዛሬና ነገን መኖር ካልቀረ እያቻቻሉ አይቶ ነበር ይኖረዋል እንጂ ኑሮን በስሱ አንዱን ባንዱ ላይ እያካካሱ ሁሌ ነጭ ጤፍ ሁሌ ብርንዶ የት ይደረሳል ጮማ ተለምዶ አንዳንዴም ጎመን አንዳንዴም ጓያ ይሆናል ለካ ገብስ ማቆያ አጋጣሚ እንጂ የጊዜ ጉዳይ አይታወቅም ሟችና ገዳይ። ቀን አንዱን ከአንዱ ያቆላልፋል፣ ለሰው ያሰቡት ለራስ ይተርፋል። ሂደት ነውና ተዘዋዋሪ ያደርጋል ጊዜ ሟችን ቀባሪ ከወዲያ ወዲህ ይወነጨፋል፣ ለሰው ያሰቡት ለራስ ይተርፋል።
በወጣቱ አንደበት የማይናገር ችግሩን የማይረዳ ትውልድ ተኪ አያገኝም።
የአንድ ትውልድ ፍልስፍና ለሚቀጥለው የሀገር ተረካቢ ትውልድ ጤናማ የሆነ የሰው ፍጡር አስተሳሰብ ነው።
ማንኛውም ትውልድ የራሱን የወደፊት ዘመንና ታሪክ ሳያስበው በራሱ በውስጡ ይዞ ይገኛል። እነዚህን ብሂላዊ አነጋገሮች የሚያስተጋባ ከአንድ ዓመት ተኩል በፊት በአንድ ህዝባዊ ድርጅት አዘጋጅነት ልዩ ትኩረትን የሳበ ውይይት ተካሂዶ ነበረ። የውይይቱ እምብርት በአንድ በኩል በወጣቱ ትውልድና በሌላ በኩል ደግሞ ሀገርን በመምራት ላይ ባሉ የፖለቲካ ድርጅቶችና የኢኮኖሚ አውታር በሆኑ ተቋማት ውስጥ በኃላፊነት አንቀሳቃሽ መሪ በሆኑ ክፍሎች አባላት መካከል ስለሚገኘው ግንኙነት የሚመለከት ነበረ። የውይይቱ አዘጋጆች ዓላማ በውይይቱ ሂደት በሁለቱ መካከል ያሉ ውጥረቶችን ወጣቱ ትውልድ መሰረታቸውን እንዲገነዘብ ሲሆን፣ በዚህም በመመስረት ውጥረቱን ለማለዘብ የሚችልበት መፍትሄ ለማፈላለግ ነበረ። በዚህ ስብሰባ ለውይይቱ መነሻ ይሆን ዘንድ አንድ ወጣት ያቀረበው ጥቅስ የውይይቱ ተካፋዮችን ያስገረመ ያልጠበቁትም ነበር። ጥቅሱ ከሞላ ጎደል የሚከተለውን መልእክት የያዘ ነበር። እንጠቅሳለን። የዘመኑ ወጣት ምቾትን አፍቃሪ፣ መጥፎ ጠባይ የተጠናወተው፣ ስልጣን የሚጸየፍ፣ ወላጆቹን የሚቃወም፣ እግሮቹን አጣምሮ በመቀመጥ አስተማሪን ያሸብራል የሚል ነበር። ይህ ጥቅስ በውይይቱ ተካፋዮች ዘንድ በወቅቱ የሚገኙበትን የራሳቸውን ሁኔታ የሚገልጽ ሆኖ ሊመለከቱት የቃጣቸው አልጠፉም። ሆኖም በሂደት ግልጽ የሆነላቸው ጥቅሱ የተወሰደው ከ2500 ዓመት በፊት ፈላስፋው ሶክራተስ የተናገረው አስተያየት ሲሆን የሚያመለክተው ደግሞ በወጣቱ ትውልድና በእድሜ በገፉ ተሞክሮን ባካበቱ ምሁራን ልሂቆች መካከል በዚያን ወቅት እንኳን ውጥረት እንደነበረ የሚገልጽ ነው። ይህንን በመግቢያነት ለመጠቀም ምክንያት የሆነን ይህ አይነት ሁኔታ በሀገራችንም ድንገተኛ እንዳይደለ ለመጠቆምና ወጣቱ ትውልድም ሆነ የእነሱን ቀዳሚ ትውልድ በጅምላ ወቀሳ ከማቅረብ ቆጠብ በማለት በመሰረታዊው ላይ ትኩረት እንዲሰጥበት ለመጠቆም ነው። በተደጋጋሚ ለመታዘብ እንደቻልነው በሀገራችን ለተከሰቱ ችግሮች ዋና ተጠያቂ የሆነውን የወያኔ አገዛዝ ከተቃዋሚዎች ጋር በመቀጠል የጅምላ ውገዛ ማካሄድ የተለመደ የመሆኑ ጉዳይ ነው። ይህ ግን ጊዜያዊ የፕሮፓጋንዳ ጠቀሜታ ለማግኘት ካልሆነ በስተቀር ከሀቅ ጋር የተጣላ መሆኑን ለመገንዘብ አያዳግትም። በቅርቡም የወያኔ አገዛዝ መሰረታዊ ማንነቱን ገላጭ የነበረውና አሁንም ያለው በሸዋ አማራ ላይ ያለው ጥላቻ በቅርቡም በአንድ ግለሰብ አማካኝነት በአሁኑ ወቅትም ለንባብ ቀርቦ የአግርሞት ትዝብታችንን ለመለገስ ተገደናል። በተለይም ደግሞ የጥላቻው ጥልቀትን የስንቱን አእምሮ እንደበከለ ስንገምት በእርግጥም የወደፊቱ ሁኔታ በሚገባ የሚያሳስበን መሆኑ ለማንም የተሰወረ አይደለም። በተለያዩ መጣጥፎቻችን ግልጽ እንዳደረግነው ኢትዮጵያዊ የዜግነት መገለጫም ሆነ ሀገራዊ መሰረት በወጣቱ ሕሊና ውስጥ እንዳይሰርጽ የወያኔ አገዛዝ ላለፉት 24 ዓመታት ብቻ ሳይሆን ገና ከውልደቱ የማንነቱ መለያው በሆነውና በተካነበት መሰሪ ጠባዩ ቀጥሎበት መገኘቱን ስናስተውል ደግሞ ሀዘናችንን ጥልቅ ያደርገዋል። ወጣቱ ይህንን መሰሪ ተንኮል ለመቋቋም የሚያስችለው እውቀትን የመገብየት እድሉን የወያኔ አገዛዝ እያጨናገፈበት ይገኛል። ስለ ሀገሩ ለማወቅ እንዳይችልና ለለውጥ ያለውን ፍላጎት በተለያዩ ዘዴዎች ያኮላሽበታል። የወጣቱ አባላት ይህንን ችግር ተቋቁመው ትምህርታቸውን የጨረሱ ሁሉ ስልጣን ከያዘው አካባቢ የመጡ ካልሆኑ በስተቀር ስራ የማግኘት እድላቸው የጠበበ፣ ስራ ቢያገኙም እንኳን የሚከፈላቸው ደሞዝ የኑሮ ውድነቱን ለመቋቋም የሚያስችላቸው ባለመሆኑ ለወላጆቻቸው ሸክምነት የተዳረጉ ቁጥራቸው በርካታ ነው። በተለያዩ አእምሮን አደንዛዥ ለሆኑ እንከኖች የሚዳረጉት ወጣቶችን በተለይም በከተሞች ዘንድ በእጅጉ የተስፋፋ ነው። በመሆኑም በወጣቱ በወደፊት ሀገር ተረካቢው ላይ ልዩ ትኩረት ማድረጉ የሚጠበቅም ኃላፊነትም ግዴታም ነው። ዛሬ በተደጋጋሚ ያ ትውልድ እየተባለ በሚጠራውና ከነሱ በፊት ሀገርንም ሆነ ህብረተሰብን በመምራት ላይ በነበሩ ክፍሎች መካከልም ቢሆን ውጥረት እንደነበረ የሚካድ አይደለም። ያ ትውልድ ትኩረት ያደረገው ቢኖር የቀድሞውን ትውልድ እንዳሻ በመውቀስ ላይ ሳይሆን ራስ በራሱ የሀገሩን ሁኔታ ወቅቱ በፈቀደለትና ባቀረበለት መልክ በጥልቀት በመመርመር ያለፈውን የሀገሩን ታሪክ፣ የኢትዮጵያን ሀገራዊ ግንባታ ሂደት ለመረዳት ጥረት በማድረግ በተከሰቱት በርካታ ሀገራዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ችግሮች መፍትሄ በድፍረት ለመስጠት እልህ አስጨራሽ ትግል ማካሄድ ነበረ እንጂ ወላጆችን አግባብነት በሌለው መልክ ስሞታና ወቀሳ በማቅረብ አልተሰማራም። ሂደቱ አልጋ ባልጋ ይሆናል በማለት ያሰቡ ባይጠፉም በመፍትሄ ፍለጋውና ስርዓቱን ከስር መሰረቱ በመለወጥ በህዝብ ፈቃድና ፍላጎት ላይ የሚመሰረት ስርዓት ለመገንባት ቀላል እንዳልነበረም ለመረዳታቸው በወቅቱ ይሰጡትና ያወጡ የነበሩት መግለጫዎቻቸው የሚያመላክት ነው። ባሪያነት ሊመለከቱት የሚችሉት ኃይል ባለማግኘታቸውም በራሳቸው ትግል ከሚሰሩ አዎንታዊና አሉታዊ ሁኔታዎች ተሞክሮን በማግኘት ነበረ ላለፉት 40ና 50 ዓመታት ሲታገሉ አሁን ያለበት ደረጃ የደረሱት። ዛሬው ትውልድ ተሞክሮን ለማጥናት ከያ ትውልድ የተሻለ መረጃ ያለው መሆኑ ግልጽ ነው። ለዚህም ነው ራሳቸው ጥፋት ተሞክሮን ለማግኘት የሚፍጨረጨሩ አደባባዩን የሚያስጨንቁ ባይጠፉም በርካታው ግን በእጁ ያለውን ተሞክሮ እየተጠቀመ ሁኔታው በፈቀደለት ደረጃ እየታገለና እያታገለ ለመሆኑ የወያኔ አገዛዝ እንዳሻ ለመግዛት ያለመቻሉ የዚሁ ነጸብራቅ ነው። በዚሁም አዲሱ ትውልድ ሊመሰገን የበለጠ እንዲጠናከር ምክርና ድጋፍ ይለገሰዋል እንጂ በጅምላ ወቀሳ ሊቀርብበት አይገባም። አብዮት ወይንም ደግሞ ህዝባዊ ለውጥ የአጭር ጊዜ እንቅስቃሴና ሁሉ ነገር ባንዴ የሚለወጥበት ሳይሆን የተወሳሰበ የረጅም ጉዞና ብሎም ዜጎች ለውጥን የሚያገኙበት መሆኑን አለመረዳት የህብረተሰቡ አባላት ተሳትፎ በአንድ ጊዜ ሳይሆን በሂደት እያደገ የሚጎላበት እንደሆነም አለመገንዘብ ነው። ማንኛውም ትውልድ ቢሆን ለነገ ተተኪ ትውልድ ያለምንም በቂ ዝግጅት ሀገርን የመምራት ኃላፊነት አሳልፎ አይሰጥም። ተተኪውም ትውልድ ቢሆን በትግሉ በአስረካቢዎቹ ከተደረጉ ትግሎች ውጣ ውረዶች ተሞክሮ በመውሰድ አመራሩን በትግሉ ለማግኘት ይጣጣራል እንጂ አስረክቡኝ ብሎ የሚለምን አለበለዚያም የቀድሞውን ትውልድ በማማረር ባልባሌ ተግባራት መሰማራት ሊሆን አይቻልም። ያ ትውልድ የተሰኘውም ቢሆን ከዚህ የተለየ ነገር አልሰራም። በትግልና በተሞክሮ ያልታጀበ የመሪነት እንቅስቃሴ ቋሚነት የሌለው እንደሆነ ደግሞ የባዕድ ተሞክሮ ሳያስፈልገን በሀገራችን ያለፉትን 40ና 50 ዓመታት በቅጡ መመልከቱ ብቻ በቂ ነው። እንኳን በሀገራችን ቀርቶ ሰላማዊ የስልጣን ሽግግር በሚደረግበት ዲሞክራሲያዊ ባህልና ስርዓት በዳበረባቸው ሀገሮችም ቢሆን ወጣቱ ትውልድ ያለ ትግልና በርካታ ውጣ ውረዶች የሀገር መሪነት በቀላሉ መረከቡ አስቸጋሪ ነው። ወጣቱን በጅምላ የፖለቲካ ተዋናይ ብሎም የሀገር መሪ እጩ አድርጎ ማቅረብም የተሳሳተ ነው። ሁሉም የጦር መሪ፣ ሁሉም ጀግና፣ ሁሉም የኪነ ጥበብ ተዋናይ፣ ሁሉም ፈላስፋ፣ የታሪክና የስነ ጥበብ ተመራማሪ፣ ሊቃውንት፣ ሁሉም ጳጳስና ሊቀነ ጳጳስ፣ ሁሉም ኢማም ሊሆን አይችልም። ዋናው ቁም ነገር ወጣቱ ባለው ችሎታና አቅም ብቻ ሳይሆን እንደ ዝንባሌውና ፍላጎቱ በሀገሪቱ በተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ የዜና አገልግሎት ተቋማት ወዘተ ጉዳዮች ላይ ተሳታፊ እንዲሆን ሁሉም የበኩሉን አስተዋጽኦ ለማበርከት ይቻለው ዘንድ ጥረት ማድረግ ነው። ከዚህ አንጻር ዋናውን ድርሻ የሚሸከመው የሀገሪቱን የፖለቲካ ስልጣን በእጁ ባስገባው ክፍል ላይ ይሆናል። ሀገርን የመምራትና አቅጣጫ የመስጠት ኃላፊነት በአብዛኛው በፖለቲካ ተሳታፊዎች ላይ የሚወድቅ በመሆኑ ወጣቱ ወይንም ደግሞ አዲሱ ትውልድ ለፖለቲካው ልዩ ትኩረት ሰጥቶ እንዲንቀሳቀስ ማስተማርና ማደራጀት የሚጠበቅ ነው። የወያኔ አገዛዝ እንደሚያደርገው ሲቻል በተለያዩ ጥቅሞች እየደለለ ወጣቱን በጅምላ አባል ማድረግ፣ ሳይቻል ሲቀር ደግሞ 1 ለ5 የስለላ ዘዴ ደጋፊ እንዲሆን ማስገደድ ጊዜያዊ እንጂ ዘላቂ እንዳልሆነ ቢያንስ የደርግ አገዛዝ ድርጊት የሚመሰክረው ነው።
ወጣቱን የወደፊት ብሩህ ተስፋውን ሊያጨልሙ የሚችሉ በርካታ ችግሮች ከፊቱ በአገዛዙ ቢደቀኑበትም ይህንን በራሱ ጥረት ለመቋቋም መንቀሳቀስ የሚገባውም በዚህ ምክንያት ነው። ከወያኔ አገዛዝ የተገላቢጦሹን መጠበቅ ደግሞ ላም አለኝ በሰማይ ወተቷንም አላይ ነውና የማይታሰብ ነው። በዚህ በኩል እንደ ኢህአፓ የመሰሉ በርካታ ተሞክሮ ያካበቱ ሀገር ወዳድና ለሕዝባችን ቀናኢ የሆኑ ኃይሎች በወጣቱ አንደበት እየተነገሩና ችግሩን ባገናዘበ የቅስቀሳና የማደራጀት ተግባር ማካሄድ ኃላፊነትና ግዴታቸው ነው። ይህም ሲባል አለ ምክንያት አይደለም። በነጻነት ትግሉ ብዙሃኑ የወጣቱ ትውልድ አባላት ያላሳተፈ ትግል በሁለመናው መልኩ ስኬታማ ሊሆን ስለማይችል ነው። ለዚህ ደግሞ ወጣቱን በኢትዮጵያ ታሪክና በጀግንነቱ ማነጽ መሰረታዊ ነው። ኢህአፓ ትናንት ከትናንት ወዲያ እንዳደረገው ሁሉ ዛሬም ሆነ ወደፊት የኢትዮጵያን ሕዝብ በተለይም ተኪና የወደፊት ሀገር ተረካቢ የሆነውን ወጣት ትውልድ ለትግል በሚቀሰቅስበት ወቅት የሚያስተምረው ጀግንነትን እንዲላበስ በድርጊቱ የቅርብ ዘመዶቹን ብቻ ሳይሆን ሕዝብንም ጭምር እንዲያኮራ የሚያደርገው ለወደፊቱም ትውልድ ባሪያነት እንዲታይ ክንዱን መንተራሱ ካልቀረም የገድል ታሪኩን ከመጽሐፍ ተገናኝቶና ከመቃብር በላይ ተጽፎ ለዘላለም እንዲኖር የሚያደርግ አኩሪ ታሪክ እንዲሰራ ማስተማር ነው። ኢህአፓ ይህን የመሰለ ትምህርት ሲሰጥ ደግሞ ፈንጠር ብሎ ለብቻው ከህዝቡ ራሱን ነጥሎ ራሱ የማያደርገውን የሚሰብክ ሳይሆን በተግባር ምሳሌነቱን በማሳየት እንደሆነ በአመራር አካል ብቻ ሳይሆን በተለያዩ እርከኖች ኃላፊነትን የተረከቡ በርካታ አባላቱና ደጋፊዎቹ ጭምር በግንባር ቀደምትነት እየታገሉ በማታገልና ውድ ሕይወታቸውንም ለመስዋዕትነት በማቅረብ እንደነበረ ምስክር አቅርቡ ብሎ የሚሟገተው እንደሌለ በሙሉ እርግጠኝነት የምንናገረው ነው። ጀግንነት ስንል ደግሞ ሌላ ሳይሆን መሰረታዊነት ያለው የማንነታችን መገለጫ ማለታችን ነው። ይህ የሚገልጸው ደግሞ ከፍተኛ ዋጋ ላላቸው እንደ ነጻነት፣ የሰብአዊነትና የህይወት ክቡርነት፣ ፍትህና እኩልነት፣ ህዝባዊ ፍቅርና ሀገር ወዳድነት ለመሳሰሉ እሴቶች ለመታገልና ማንኛውንም አደጋ እንዳመጣጡና እንደ ሁኔታው እየመከቱ አስፈላጊ ሆኖ ሲገኝም መስዋዕት ለመክፈል ዝግጁ መሆን ነው። ይህ ሁኔታ የሚመሰረተውና የሚገነባው በማሰብ ችሎታ፣ በብልህነት፣ በአእምሮ መዳበር፣ በአስተዋይነት ወይንም በአርቆ አሳቢነት፣ በጥንቃቄና በፍትህ ግንዛቤዎች ላይ ነው። ከነዚህ እሴቶች ውስጥ ከፍተኛ ዋጋ ያላቸውም ይመነጫሉ። እነዚህ እሴቶች ውበትና ህይወት እንዲኖራቸው ለህብረተሰቡም ጠቀሜታ እንዲኖራቸው በጀግንነት ለመቆምና ለመታገል ማንኛውም ዜጋ የእነዚህን እሴቶች ውስጣዊ ምንነት ሊገነዘባቸውና ይዞታቸውን ለመረዳት ጥረት ማድረግ ይጠበቅበታል። ጀግንነትና ድፍረትን ተመሳሳይ አድርጎ ማቅረቡ የተለመደ ቢሆንም ልዩነት ያላቸው መሆኑ ወጣቱ ዜጋ እንዲያውቃቸው መጣሩ በጣም የትግሉን ፈር በሚገባ ለማስያዝ የሚጠቅም ነው። ድፍረት የፍራቻ ተቃራኒ ሲሆን፣ ጀግንነት ግን ፍርሃትን ከግንዛቤ የሚያስገባና ይህንን ለመቋቋም ፍላጎት ያለው ነው። ጀግንነት ሚዛናዊነትን ከግምት ከማያስገባ ጀብደኝነት ተቃራኒ ነው። ምክንያቱም ይህንን አይነት ጠባይ ያለው ዜጋ ዓላማውን ለማሳካት ሲል ብቻ ለአደጋ ራሱን ባላስፈላጊነት የሚያጋልጥ ብቻ ሳይሆን የድርጊቱን ጥቅምና ጉዳት ሳያመዛዝን ተግባራዊ ለማድረግ ችኩልነት የሚያጠቃው ሲሆን የእንቅስቃሴዎቹ ጠንቅ ደግሞ ለሌላውም የሚተርፍ በመሆኑ ነው። ለዚህም ነው ካለፉ ታሪኮች የተገኙ ተሞክሮችን ከወቅቱ ሁኔታ ጋር በማገናዘብ በምሳሌነታቸውም ሊገለገልባቸው ምንጊዜም ዝግጁነቱን መጠየቁን ማወቅና ማስተዋል የሚገባው። የአባይ ሁኔታ በወጣቱ አእምሮ እንዲጸነሱ ሁሌም ያላሰለሰ ጥረት ሲያደርግ ቆይቷል። አሁንም በቅርቡ በሚያደርጋቸው የተነሱና የንታገል ጥሪዎች ጋር በማያያዝ የጀግንነት ጥያቄ የሚንጸባረቅባቸው በዚሁ ምክንያት ነው። ጀግንነትን ያልተላበሰ ትግል ካሰቡት ግብ ሊደርስ አይቻለውምና ይህንን የትግል እንቅስቃሴውን በበጎ የማይመለከቱ አልፎ ተርፎም በሀገር ቤት እንቅስቃሴ ስለማድረጉ ጥርጣሬን የሚነዙ ቢኖሩም በቅርቡ ድርጅቱ ተዘጋጅቶ የሚሰራቸው የሳተላይት ፕሮግራሙ ቅስማቸውን የሚሰብርባቸው እንደሆነ እየተደመጠ ያለ ዜና ነው። በኢትዮጵያ ሕዝብ ትግል የደርግ አገዛዝ ወድቆ በምትኩ የወያኔ አገዛዝ ከተተካ በኋላ የሰላማዊ ትግል ይዘትና ዘርፎቹን በቅጡ የመረዳት እጥረት የሚታይ እንደሆነ የአደባባይ ምስጢር ነው። ዲሞክራሲያዊ ስርዓት በተመሰረተባቸው ሀገሮች ያለው መንግስት የራሳቸው መሆኑን በተቀበሉበት ሁኔታ እርምት እንዲደረግ የሚደረጉ ሰላማዊ እንቅስቃሴዎችን በወያኔ በላይነት ባለ የፖለቲካ ምህዳር ጋር በማምታታት የሚሟገቱ እንዳሉ ድብቅ አይደለም። ይህ ግን በምንም አይነት ወያኔን በተለያዩ ደረጃዎች በተለይም በትጥቅ ስልት እየተጋፈጡ ያሉትን ክፍሎች የጀግንነት ተግባራቸውን የሞኝ ተግባር አልፎ ተርፎም ዘመናዊነት የጎደለው በማለት የማጥላላት ዘመቻ ማድረግ ፈጽሞ የተሳሳተ ከመሆኑም ሌላ ለትብብር እንቅፋት መሆኑን መታወቅ ይኖርበታል። በቅርቡም የጠመንጃ ትግል ለ24 ዓመታት ተደርጎ አንዳችም ውጤት እንዳላመጣና አልፎ ተርፎም በጠመንጃ ይደረጋል የተባለው ትግል ሰላማዊ ታጋዮችን ከማስበላት ውጭ ያመጣው ውጤት የለውም ተብሎም እንደተነገረ ሰምተናል። ይህ ከሀቅ የተጣረሰ ግላዊ አስተሳሰብ የትግል ስሌቶችን ካለመገንዘብ የሚመነጭ ከመሆኑም ሌላ ተደጋጋፊ መሆናቸውን የሚክድ ነው። የትግል ስልት በሰማዕታት ቁጥር የሚለካ አለመሆኑን መገንዘብ የብስለት የመጀመሪያው ደረጃ መሆኑን ማወቅ የሚገባ ነበረ። ይህ ሁኔታ በተለይ የህዝብ እንቅስቃሴ ሊፈነዳ በተቃረበበትና የሚፈነዳ መሆኑን ከግምት ሲገባ ይህ አይነት ጫጫታ በአሁኑ ወቅት መሰማቱ ማሳዘን ብቻ ሳይሆን በእርግጥም ወዴት እየሄድን ነው የሚል ጥያቄም እንድናነሳ የሚገፋፋ ነው። እነዚህ ክፍሎች ከወያኔ ተቃዋሚ ጎራ የተሰለፉ ለመሆናቸው ቀንና ሌሊት ሳይታክቱ ቢለፍፉም አወቁትም አላወቁትም ይህ ድርጊታቸው ለወያኔ አምባገነን ድርጊቶቹ ረግረግ ፈጥረውለት ይገኛሉ። ደግነቱ ይህ እንቅስቃሴያቸው በህዝብ ዘንድ ተቀባይነት እያጡ በመሄዳቸው እንደሚታሰበው ሀያልነትን ተላብሰው ጠንክረው ለመውጣት አለመቻላቸው በተጨባጭ እየታየ በመሆኑ የታጋዮችን የትግል ጽናት ሊያደበዝዘው አልቻለም፣ ወደፊትም አይችልም። ወያኔ ስርዓት በህዝባዊ ትግል ለማስወገድ የሚደረገውን እልህ አስጨራሽ ትግልም ሊያኮላሹ አልተቻላቸውም። በራሳቸው እምነትና የትግል ስልት ወዳጅ በማለት የሚጠሩትን ወያኔ በመቃወም ፋንታ ከሱ ጋር ተዳብለው የነሱን የትግል ስልት ያልተቀበለውን ሁሉ በጅምላ ሲቃወሙ ህዝብ ታዘባቸው እንጂ ድጋፉን አልቸራቸውም። በዚህ አካሄዳቸው የፈለጉትን ቢያወሩ ጀግና ፈጣሪ ሳይሆኑ ህዝቡ ጸጥ ለጥ ብሎ ሰብአዊነቱን አዋርዶ በወያኔ የሚበዘበዝ ስርዓት በቀጣይነት እንዲኖር የሚያደርጉ ለመሆናቸው ህዝቡ ተረጋገጠለት እንጂ ተሳስቶ ለነሱ ቅስቀሳ አእምሮውንም ሆነ ልቡን አልከፈተላቸውም። ራሳቸውን ማንነታቸውን ለምንስ እንደቆሙ በድርጊቶቻቸው አጋለጡ እንጂ ባመኑበት ስልት እንኳ አንዲት ስንዝር ወደፊት ለመራመድ ያልተቻላቸው ክፍሎች ሆነው አገኛቸው እንጂ ስህተቶቻቸውን እንዲያርሙ እንኳን ለማድረግ ጊዜ አላጠፋላቸውም። ይህ ሁሉ ጥረታቸው ወጣቱና ተተኪው ትውልድ ነጻነትን ለማጎናጸፍ መብቱን ለማስከበር በተለይም ደግሞ የሀገሪቷንና የህዝቡን የወደፊት ዕጣ ፋንታ በጋራ ለመወሰን የሚችልበት የፖለቲካ ምህዳር ለመፍጠር በጀግንነት መታገል ሲጀምር ለወያኔ ተቃጣዊ ማስወገድ ግፊት እነሱንም የሚጠራርጋቸው መሆኑን ከማወቃቸው የተነሳ ነው። ለዚህም ነው ተቀባይነት የሌለው ምኞት ነው ተብሎ የሚነገረው። አጥብቆ መታገል የሚያሻውም በዚሁ ምክንያት ነው። ለዚህም ነው የባለ አባታዊ ስርዓትን ለማስወገድ ወጣቱ ትውልድ የተጫወተው ጀግንነት የተሞላበት ሚና በአሁኑ ወቅት እንዳይደገም ከወዲሁ የሰለቸና የጠነዛ ፖለቲካቸውን ሲያራምዱ የሚገኙት። ተወደደም ተጠላም የዛን ጊዜ ተሞክሮ በወያኔ ላይ የማይደገምበት ምንም ምክንያት ሊኖር አይችልም። የታሪክ ሂደት ነውና ሊገድቡት የሚችሉትም አይሆንም። በበኩላችን ጀግና ስንል ከራስ ጥቅም ይልቅ የህዝብንና የሀገርን ጥቅም በማስቀደም የሚታገል ማለታችን ነው። ለግል ዝና ራስን የማያመቻች፣ የህዝብ ደስታ ደስታው፣ የህዝብ ደህንነት ኩራቱ፣ የህዝብ ነጻነት መጎናጸፍ የመንፈስ ደስታ የሚሰጠው መሆኑን መሰረት በማድረግ የሚታገል ነው። ጀግና ስንል ሲቪል ወኔነት የተላበሰ ለፍትህ ለእኩልነት መረጋገጥ የሚታገል ነው። ጀግና ፍራቻን ያሸነፈ፣ ጠላት ጠንካራ ነው ብሎ የማይርበተበት፣ የማይቻል መስሎ የሚታየን ይቻላልን መርሃው አድርጎ በጽናት ታግሎ የሚያታግል፣ እየታገለ የሚያደራጅ፣ ተደራጅቶም እያስተባበረ የሚታገል ነው። ጀግና ስለ ትግል እንኳ ሰላምታ የማይገጥም ማንም ኢትዮጵያዊ በፈለገው የመታገያ መስክ ጸንቶ እንዲታገል የሚመክር፣ እገዛና ትብብር ሲያስፈልግ ለተግባራዊነቱ ጥሪ የማይሻ ታጋይ ነው። ጀግና የማይሰበር ጽኑ ፍላጎትና ተስፋ ያለው፣ ከጨለማው በስተጀርባ ሁሌም ብርሃንን የሚታየው፣ ከዛ ለመድረስም ያለመታገት የሚታገል ነው። በመሰረቱ ጀግና ለመልካም ስራ ትምህርት ሰጪ የሆነ ሁኔታን የሚገልጽ ነው። ይህ ማለት አሉታዊ ትምህርት የሚሰጡ የሉም ማለት አይደለም። ጀግና በመሰረቱ ጥሩ ተግባር ለማከናወን ዝግጁነቱን የሚጠይቅ ነው። መርህን ተቀብሎ መንቀሳቀስና የሚያስከትለውንም ጉዳት በጸጋ ለመቀበል ዝግጁነቱን የሚጠይቅ ነው። አደጋ የሌለው መስዋዕትነት የማይጠይቅ ጀግንነት የሚታሰብ እንዳልሆነ የኢትዮጵያ ታሪክ በርካታ ምሳሌዎች ያሉት ነው። የምናወራው ስለ ትግል ነውና ስለ ህዝብ እንቅስቃሴ ነውና ጀግና ስንል የትግል መሪ መሆንንም የሚያካትት ነው። የመሪነት ሚና የተጎናጸፈ ጀግንነት ደግሞ የህዝብና የትግል መሪ መፈክር እንዳይዘበራረቅ ጥረት የሚያደርግ ማለት ነው። ህዝብ የቀን ተቀን ኑሮውን የቤተሰብ ኃላፊነቱን እየተወጣ የህዝብ እንቅስቃሴ አቅጣጫውን እንዳይስት በአርአያነት የሚታገል ማለት ነው። ጀግና የሌላን ሀገር ህዝብ እንቅስቃሴ እንዳለ ግልባጭ የሚያደርግ ሳይሆን በቅድሚያ ከራሱ ህዝብ ትግል ተሞክሮን ከወቅቱ ሁኔታ ጋር እያገናዘበ የህዝቡን የትግል ግፊት የሚያዳብር ማለት ነው። የህዝብን ትግል በተለያዩ ሁኔታዎች ሊያሰናክሉ የሚችሉ ማናቸውንም ሁኔታዎች አስቀድሞ በማወቅ ህዝቡ ነቅቶ እንዲከላከል የሚቀሰቅስ ማለት ነው። እነዚህንና ሌሎች ወቅታዊነት ባላቸው ርዕሶች ላይ ሊንጸባረቁ ወይንም ደግሞ የግዴታ መንጸባረቅ የሚገባቸውን የጀግንነት ግንዛቤዎች እንደ ሁኔታው ማሳወቁ መልካም ነው እንላለን። ስለሆነም የህዝባዊ ትግል ወላፈን እንዲዳብር በሚደረገው እንቅስቃሴ ቀዝቃዛ ውሃ ለማፍሰስ የሚከጅላቸው ከድርጊቶቻቸው ቢቆጠቡ ጠቃሚነቱ ለሁላችንም ነው። ምክርን ማዳመጥ ደግሞ ብልህነት እንጂ ሌላ አይደለም። ጊዜው ይርዘም ይጠርም ህዝቡ በወያኔ ስርዓትና አራማጆቹ ላይ ድልን መጎናጸፍ ላይቀር መንፈራገጡ ጀርባን መምለጥ እንጂ የትም አያደርስም። ማሸነፍ የማይቀር የታሪክ ሂደት ነው። ወጣቱ ትውልድ ጀግንነትን በተላበሰ ትግሉ የሚጠበቅበት ሚናውን መጫወቱም የማይቀር ነው።